ኢትዮጵያ የሰላም ያለህ እያለች መጠየቅ ከጀመረች ዓመታት ተቆጥረዋል። በተለይ በሰሜኑ የኢትዮጵያ ክፍል የተነሳውና አሁንም ድርድር አሊያም ዳግም መቀስቀስ መካከል የሚንከላወሰው ጦርነትም ሰላሟን ከነሷት ክስተቶች መካከል ይጠቀሳል። ይህ ጦርነት ብዙ ጥፋትና ውድመትን ያደረሰ ሲሆን አሁንም ከዛ የባሰ እንዳይደርስ ሰላም ይምጣ ተስማሙ ባዩ ብዙ ነው። ከቅርብ ጊዜ ወዲህም ድርድር የሚለው ጉዳይ በተደጋጋሚ ሲነሳም ይሰማል። የድርድር ጥረቶችም እየተደረጉ መሆኑን በተደጋጋሚ ቢገለጽም ለድርድር ይቀመጣሉ የሚባሉት ሁለቱ አካላት ግን በየፊናቸው እኛ የጀመርነው ድርድር የለም እያሉ ይገኛሉ። ሁለቱም በተመሳሳይ ግን ሰላምን እንደሚሹ በመግለጽ ሰላምን የማይፈልጉ እነሱ ናቸው እያሉ ጣት እየተቀሳሰሩ ይገኛሉ። የሰሜኑ ጦርነት አንድ ጊዜ ሞቅ ሌላ ጊዜ ቀዝቀዝ እያለ እስካሁን መቋጫ መፍትሄ ሳይገኝለት ተጉዟል። ጦርነቱ ጋብ በሚልበት ፋታ የሚነሱ የሰላም ሀሳቦች እስካሁን ፍሬ የታየባቸው አለመሆኑን ብዙዎች ይገልጻሉ። በአንድ በኩል የሰላም አማራጭ ሀሳቦች ሲደመጡ፣ በሌላ በኩል በሁለቱም ኃይሎች የጦርነት ዝግጅት መኖራቸውን የሚያመለክቱ መረጃዎች እየወጡ ነው። የፌዴራል መንግስትም ይሁን ህወሀት ጦርነቱን በሰላማዊ ሁኔታ የመፍታት ሀሳብ እንዳላቸው በየፊናቸው ለአፍሪካ ህብረት ልዩ መልእክተኛ ኦባሳንጆ ቢገልጹም ጦርነቱ እንደቀጠለ ነው። አሁን ላይ ጦርነቱን በሰላም መቋጨት ይበጃል በሚሉ አካላትና አሁንም ጦርነቱ ቀጥሎ በኃይል የበላይነት መቋጨት አለበት በሚሉ አካላት ጉትቻ ውስጥ ኢትዮጵያ እንደ ሀገር ዘርፈ ብዙ ችግሮችን እያስተናገደች ነው። የሁለቱ ሀሳቦች ጉትቻ የተፈጠረው በፌዴራል መንግስትና በህወሀት መካከል እስካሁን የቀጠለው ጦርነት ሰላማዊ መፍትሄ ለማምጣት የሚደረጉ ጥረቶች ግልጽ ባልሆነ የድርድር ውልብታና በውረድ እንውረድ የጦርነት ጉሰማዎች እንዳለን አስረጂ አያሻውም። የድርድር ወሬዎች መስማት ከተጀመሩ ወራት የተቆጠሩ ቢሆንም እስካሁን ይሄ ነው የሚባል ተጨባጭ ለውጥ አላሳየም። ስለ ድርድር በአፍሪካ ህብረት ልዩ መልእክተኛ በኩል በተደጋጋሚ የሚሰማ ቢሆንም በህወሀት በኩል የሚሰማው ከድርድር ይልቅ የጦርነት ጉሰማዎች ናቸው የሚል ክስ የፌዴራል መንግስት በህወሀት ላይ እያቀረበ ነው። ሰሜን ኢትዮጵያን የሚያወድመው ጦርነት እንዲቆም የተባበሩት መንግስታት ድርጅት፣ የአፍሪቃ ህብረት፣ የአውሮፓ ህብረትና ዩናይትድ ስቴትስ እየጠየቁ ነው። የዩናይትድ ስቴትሱ ልዩ መልእክተኛ ማይክ ሀመር ከዋሽንግተን አዲስ አበባ፣ ከናይሮቢ ፕሪቶሪያ እየባተሉ መክረማቸው ይታወሳል። ድርድር ግን እስካሁን ከደብዳቤ፣ ትዊተር መግለጫ ሌላ በገቢር የለም። ለሳምንቱ ማብቂያ ተቀጥሮ የነበረው ያውን በቀጠሮ ቀርቷል። ተፋላሚ ኃይላት በየውጊያው ለሚማግዱት ህዝብ ስለ ድርድሩ እንዴትነት፣ ስለ መሰረዝ መቀጠሉ በግልጽ መናገሩን እስካሁን አልፈቀዱም። የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ወይም ህወሀት ያደርጉታል የተባለው ድርድር ላልተወሰነ ጊዜ ለመራዘሙ ከሁለቱም ወገኖች በይፋ የተሰጠ ምክንያት የለም። ስለ ጉዳዩ እናውቃለን የሚሉ ዲፕሎማቶች እንዳሉት ግን ምክንያቱ የሎጂስቲክ ችግር ነው። ተደራዳሪና አደራዳሪዎች ምክንያቱን በግልጽ አለመናገራቸው መገናኛ ዘዴዎችንና ተንታኞችን ግራ ያጋባ፣ ለግምትና ለሰሚ ሰሚ ትንታኔ የዳረገም ነው። ሁለቱ አካላት በአደራዳሪው አካል ላይ ስምምነት ላይ አለመድረሳቸው የድርድሩ ዋነኛ ስጋት ነው። ህወሀት ኬንያ በተለይም ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ያደራድሩን ሲሉ፣ የፌዴራል መንግስት ደግሞ ድርድሩ አፍሪካ ህብረት ያደራድርን ማለታቸው መቋጫ ሊኖረው ይገባልም። ኬንያ የምዕራባውያን ፍላጎት ማስፈጸሚያ ተቋማት ማዕከል በመሆኗና ህወሀት እነዚህን ለመጠቀም ሲል ነው ድርድሩ በናይሮቢ ይሁን ያለው የሚሉም አልጠፉም። ድርድሩ ውጤታማ እንዲሆን ከተፈለገ ቅድመ ሁኔታ መደርደር ሳይሆን ሁለቱም አካላት ሰው እንዳይጎዳ በተቻላቸው አቅም ተባባሪ መሆንና ብሔራዊ ደህንነትን አደጋ ላይ እንዳይወድቅ መጠንቀቅ ይጠበቅባቸዋል። በጦርነቱ ምክንያት ኢትዮጵያ የፖለቲካና ኢኮኖሚ አለመረጋጋት ውስጥ ከማስገባቱ ባለፈ የዲፕሎማሲ መንገራገጭ አጋጥሟታል። ድርድሩ እነዚህን ሁሉ ችግሮች እንድትፈታም ያግዛል። ድርድሩ በኢትዮጵያ ብሔራዊ ስጋትን የሚፈጥር መሆን የለበትም። በአጭር ጊዜና በረጅም ጊዜ የሚፈታ መሆን አለበት። በተለይም የይገባኛል በሚል ጥያቄ የሚነሳባቸው መሬቶች ጉዳይ፣ የታጣቂዎችን ጉዳይ በዋናነት መፍትሄ መስጠት ይኖርበታል። ኬንያ ገለልተኛ አትሆንም። ከኬንያ ጀርባ ራሷን ጨምሮ የብዙ ሀገራት ፍላጎት አለ። የአፍሪካ ህብረትም አስተማማኝ ባይሆንም በአንጻራዊነት የአፍሪካ ህብረት ድርድሩን ቢመራው ለኢትዮጵያ የተሻለ ይሆናል። በአፍሪካ ህብረት አደራዳሪነት መስከረም 28 2015 ጀምሮ ሊካሄድ ቀጠሮ የተያዘለት የፌዴራል መንግስትና የህወሓት ድርድር መራዘሙን የዘገበው ሮይተርስ የዜና ወኪል ነበር። ይህንኑ ሁለት የዲፕሎማቲክ ምንጮች ነግረውኛል ያለው የዜና ወኪሉ ለመራዘሙ ምክንያት የሆነው የሎጂስቲክ ችግር መሆኑንም ጠቅሶ ነበር። በወቅቱ የአፍሪካ ህብረት በሚቀጥለው ወር 2 ዓመት ለሚደፍነው ጦርነት በሰላም ለመቋጨት በአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ የሚመራ ድርድር በደቡብ አፍሪካ እንዲዘጋጅ በመግለጽ በዚሁ ላይ እንዲገኙ ለሁለቱም አካላት በተጻፈው ደብዳቤ ጠይቆ ነበር። ይህንኑ ጥሪ የፌዴራል መንግስትም ሆነ ህወሀት የተቀበሉ ሲሆን፣ የህወሀት ሊቀመንበር ዶክተር ደብረጽዮን በጻፉት ምላሽ ማብራሪያ ከጠየቁባቸው ጉዳዮች መካከል ሎጂስቲክስን አካተው ነበር። ሮይተርስ የተያዘውን ድርድር መራዘሙን በገለጸበት ዘገባው ቀጣዩ ቀን መቼ እንደሚሆን ያለው ነገር የለም። ስለ ድርድሩ መራዘም ከአፍሪካ ህብረት ይፋዊ መግለጫም አልተሰጠበትም። በያዝነው ሳምንት የአሜሪካው የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር በአዲስ አበባ ከተማ ተገኝተው ከምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ጋር ተወያይተዋል። የአምባሳደር ማይክ ሀመር አዲስ አበባ መግባታቸው የተሰማው ባለፈው ሳምንት መጨረሻ በአፍሪካ ህብረት አሸማጋይነት በደቡብ አፍሪካ ይካሄዳል ተብሎ እቅድ ተይዞለት ሳይካሄድ ከቀረው የፌዴራል መንግስትና ህወሀት የሰላም ንግግር በኋላ ነው። ማይክ ሀመር በሰሜን ኢትዮጵያ ላለው ጦርነት የሚደረገውን የሰላም ጥረት ለመደገፍ በሚል ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ ጉዞ መጀመራቸው መነገሩ አይዘነጋም። ይኸው ንግግር ሳይሳካ መቅረቱን ተከትሎ ከኬንያና ደቡብ አፍሪካ ጉዟቸው በኋላ ወደ ኢትዮጵያ ያቀኑት ሀመር ከአቶ ደመቀ መኮንን ጋር ባደረጉት ውይይት ይኸው የሰሜን ኢትዮጵያ ጉዳይ መነሳቱን የውጭ ጉዳይ ሚኒስቴር አስታውቋል። ውጭ ጉዳይ በመረጃው አቶ ደመቀ ከልዩ መልእክተኛው ማይክ ሀመር ጋር ባደረጉት ውይይት መንግስት ለሰላም ያለውን ቁርጠኝነት ገልጸዋል ያለ ሲሆን፣ ሀመር በበኩላቸው አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ውይይት ድጋፏን አጠናክራ ትቀጥላለች ማለታቸውንም አስነብቧል። የአፍሪካ ህብረት ይመራዋል ተብሎ የነበረውና በደቡብ አፍሪካ ታቅዶ የነበረውን የሰላም ንግግር የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዚሌ ምላምቦ ይመራል ቢባልም በሎጂስቲክ አለማሟላት ምክንያት መራዘሙን የተገለጸው። ከዚህ በተጨማሪም ከአደራዳሪዎቹ መካከል የሆኑት ኡሁሩ ኬንያታ በተያዘው ቀን መገኘት አልችልም ማለታቸውም ይታወሳል። በፌዴራል መንግስትና በህወሀት መካከል የሚካሄደው ጦርነት በተያዘው ጥቅምት ወር መጨረሻ 2 ዓመቱን ይደፍናል።
ዴይሊ ሜል እና ሌሎች እንደዘገቡት ዋርጌም ይመስል የነበረው ነገር የምር ወደ ፍርድ ቀን ማምራቱን ቀጥሏል። ዩክሬን እናጨልማታለን፣ ሁሉም ነገር ወደ ጦር ግንባር፣ ሁሉም ወደ ድል። ቭላዲሚር ፑቲን ባለፈው በክሪሚያ ድልድይ ላይ የሚፈጸም የትኛው አይነት ጥቃት እሱ የሩሲያ የፍርድ ቀን ይሆናል ሲሉ ተናግረው ነበር። ፑቲን የቅርብ ሰውና የሀገሪቱ ሌላው ከፍተኛ ሰው የሚባሉት ሶሎቪየቭ ከእንግዲህ የምንጠብቀው ነገር የለንም፣ አሁን የስታሊንን በትር የምንመዝበት ጊዜ ላይ ብቻ ነን ሲሉ ተደመጡ። ሶሎቪየቭ አጠቃላይ ጦርነት እናውጃለን፣ የጠላቶቻችን ሁሉም ነገር ጨለማ ይለብሳል፣ የዩክሬን ድልድዮች፣ የኃይል ማመንጫዎችና ሁሉንም ነገር እናወድማለን አሉ። የሩሲያ ሁሉም ሀብቶች፣ አቅሞች ከእንግዲህ መንገዳቸው ጦርነት ብቻ ነው። ሁሉም ሩሲያውያን መነሳት አለባቸው። ጉዟችን ወደ ድል ነው ሲሉ ፑቲን ገለጹ። አያይዘውም ከክሪሚያ ድልድይ መመታት በላይ የምንጠብቀው ነገር ፈጽሞ የለም በማለት መጠነ ሰፊ ጥቃት እያደረሰች ትገኛለች ሩሲያ። ዩክሬን የኔቶ አባል ሆናለሁ ማለቷን ከሩሲያ ጋር ወደ ለየለት ጦርነት ከገባች 7 ወራት ያስቆጠረች ሲሆን ይህ ጦርነት በርካታ ጉዳቶችን አስከትሏል። ሩሲያ ለልዩ ዘመቻ በሚል ወደ ዩክሬን ምድር ጦሯን ባስገባች በኋላ ዓለማችን በርካታ ክስተቶችን ያስተናገደች ሲሆን የዓለም ምግብና ነዳጅ ዋጋ መጨመር፣ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት መሰደድና ሌሎችም ዋነኛ የዓለማችን ክስተቶች ናቸው። አራቱ የዩክሬን ግዛቶች ማለትም ኬርሶን፣ ሉሃንስክና ዶኔትስክ ግዛቶች በህዝበ ውሳኔ ወደ ሩሲያ የተጠቃለሉ ሲሆን ዩክሬንም በሩሲያ ቁጥጥር ስር ያሉ ግዛቶቿን ለማስመለስ በጥረት ላይ መሆኗን አስታውቃለች። ከዚህ ጋር ተያይዞ የተባበሩት መንግስታት ጠቅላላ ጉባኤ ሩሲያ የዩክሬን ግዛቶችን በኃይል መያዟን በከፍተኛ ድምፅ አውግዟል። አራቱም ግዛቶች የምዕራቡ ዓለም የይስሙላ ያለው ህዝበ ውሳኔ ማድረጋቸውን ተከትሎም ነበር ፑቲን ግዛቶቹ ከእንግዲህ የሩሲያ ናቸው ብለው የፈረሙት። ከዚህ ወዲያ በእነዚህ ግዛቶች ላይ ጥቃት ቢፈጸም በሩሲያ ግዛት ላይ ጥቃት እንደተፈጸመ ተደርጎ ስለሚቆጠር ፖለቲካዊና ወታደራዊ ትርጉሙ ሰፊ ነው ይላሉ ተንታኞች። በተባበሩት መንግስታት ጠቅላላ ጉባኤ የቀረበው ውሳኔ የዓለም አቀፉ ማህበረሰብ ግዛቶቹ የሩሲያ እንደሆኑ አድርጎ እውቅና እንዳይሰጥ የሚያደርግ ነው። የሩሲያ ባለስልጣን ዩክሬን ኔቶን የምትቀላቀል ከሆነ ሶስተኛው የዓለም ጦርነት እንደሚነሳ እያስጠነቀቁ ይገኛሉ። ዩክሬን በአሜሪካ በሚመራው የኔቶ ወታደራዊ ጥምረት ውስጥ የምትገባ ከሆነ በዩክሬን ያለው ግጭት ወደ ሶስተኛው የዓለም ጦርነት እንደሚያድግ የሩሲያ የጸጥታው ምክር ቤት ባለስልጣን ተናግረዋል። የሩሲያው ፕሬዚዳንት ፑቲን በፈረንጆቹ መስከረም 18% የሚሆነውን የዩክሬን ግዛት መቀላቀል ቮሎዲሚር ዘለንስኪ የኔቶ አባል ለመሆን ፈጣን ጥሪ አቅርበው ነበር።
የዩክሬን ሙሉ የኔቶ አባልነት በጣም ሩቅ ነው፣ ምክንያቱም ሁሉም የህብረቱ 30 አባላት ፍቃዳቸውን መስጠት አለባቸውና። ኪየቭ እንዲህ አይነቱ እርምጃ ወደ ሶስተኛው የዓለም ጦርነት እንደሚያሸጋግር ጠንቅቃ ታውቃለች ሲሉ የሩሲያው የጸጥታው ምክር ቤት ምክትል ጸሐፊ አሌክሳንደር ሼዴንዲክቶቭን ለታስ ዜና ወኪል ተናግረዋል። የፑቲን አጋር የጸጥታው ምክር ቤት ጸሐፊ ኒኮላስ ፓትሩሼቭ ምዕራባውያን የዩክሬንን የኔቶ አባልነት የሚያስከትለውን መዘዝ ስለሚረዱ የዩክሬን ማመልከቻ ፕሮፓጋንዳ እንደሆነ ይሰማኛል ይላል። እንዲህ አይነቱን እርምጃ ራስን የማጥፋት ባህሪ በኔቶ አባላት ራሳቸው የተረዱት ነው ብለዋል። ፕሬዚዳንት ፑቲን የኔቶ የምስራቅ መስፋፋት በተለይም ወደ ቀድሞ የሶቪየት የሚያደርገውን መስፋፋት ተገቢ አለመሆኑን በተደጋጋሚ ቢያስጠነቅቁም፣ ሩሲያ በዩክሬን መዲና ኪየቭ ያደረሰችውን የሚሳኤል ጥቃት ተከትሎ ሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ለዩክሬን የሚያደርጉትን የሚሳኤል መከላከያ ድጋፍ እንደሚያሳድጉ ገለጹ። ዩናይትድ ኪንግደም፣ ካናዳ፣ ፈረንሳይና ኔዘርላንድስ የሚለግሱት መሳሪያ ሚሳኤልና ራዳርን ይጨምራል። አሜሪካም መሳሪያ ለመስጠት ቃል ገብታለች። የዩክሬን አጋር የሆኑት 50 ሀገራት በብራሰልስ የኔቶ ዋና መቀመጫ የተገናኙ ሲሆን ዩክሬን ውይይቱን ታሪካዊ ብለዋለች። ከዚህ ጎን ለጎን ደግሞ ዩክሬን ከሩሲያ ጋር የጀመረችውን ጦርነት እንድታሸንፍ የአውሮፓ ሀገራት እስከ መጨረሻው ድረስ ድጋፍ እንደሚያደርጉ ጠይቀዋል። አሜሪካንን ጨምሮ በርካታ የአውሮፓ ሀገራት ለዩክሬን የጦር መሳሪያ ድጋፍ እያደረጉ ቢሆንም ሀገራቱ ብሔራዊ መጠባበቂያ ጦራቸውን ለአደጋ በማያጋልጥ መንገድ ሊሆን ይገባል ብለዋል። የባልቲክ ሀገራት ከሌሎች የኔቶ አባል ሀገራት ጋር ሲነጻጸር ከፍተኛ መጠን ያለው የጦር መሳሪያ ድጋፍ እንዳደረጉ ተገልጿል። በተለይም ለዩክሬን ጎረቤት የሆኑት ላትቪያ፣ ኤስቶኒያና ፖላንድ ከዓመታዊ ምርት መጠናቸው ውስጥ ከፍተኛውን ድርሻ ለዩክሬን ረድተዋል ተብሏል። እነዚህ ሀገራት ራሳቸውን ለአደጋ በጣለ መንገድ የጦር መሳሪያ ለዩክሬን መስጠታቸው ለኔቶ ስጋት እንደሚሆን የድርጅቱ ዋና ጸሐፊ ስቶልተንበርግ አክለዋል። ሩሲያ በዩክሬን የጀመረችውን ጦርነት ካሸነፈች አውሮፓ የበለጠ ለአደጋ እንደሚጋለጥም ተናግረዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከተለያዩ ሀገራት አቻዎቻቸው ጋር እየተገናኙ መወያየታቸውን ቀጥለዋል። አረብ ኤሚሬትስ ከሩሲያ ጋር ያላትን ትብብር በቀጣይ ዓመታት በእጥፍ እንደምታሳድግ ፕሬዚዳንት ሼክ ሞሐመድ ቢን ዛይድ አልናህያን ከፑቲን ጋር በተገናኙበት ወቅት ተናግረዋል። ፕሬዚዳንት ሼክ ሞሐመድ ቢን ዛይድ ከኮሮና ወረርሽኝ በኋላ ከሩሲያ ጋር ያለን የንግድ ልውውጥ ከ2.5 ቢሊዮን ዶላር ወደ 5 ቢሊዮን ዶላር በእጥፍ አድጓል ብለዋል። ሩሲያ በቱሪዝም ዘርፍ ለአረብ ኤሚሬትስ ላደረገችው ድጋፍ ምስጋናቸውን ያቀረቡት ፕሬዚዳንት ሼክ ሞሐመድ ቢን ዛይድ በአሁኑ ወቅት ከ4000 በላይ የሩሲያ ኩባንያዎች በአረብ ኤሚሬትስ ውስጥ እንዳሉ ገልጸዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በበኩላቸው በገልፍ ቀጠና ትልቅ ሲሉ የጠሯትን አረብ ኤሚሬትስን ችግሮችን ሚዛናዊ በሆነ መልኩ እንዲፈቱ ለምታሳየው አቋም አመስግነዋል። በሌላ በኩል ከፑቲን ጋር እየሳቀች ከባይደን ጋር ግን ርቀትሽን ጠብቂ አይነት ጨዋታ እያሳየች ያለችው ሳውዲ አረቢያ ከአሜሪካ ማስጠንቀቂያ እየደረሳት ይገኛል። በቅርቡ በሳውዲና በሩሲያ የሚመራው ዓለም አቀፍ የነዳጅ ዘይት አምራች ሀገራት የነዳጅ ምርታቸውን አቅርቦት እንደሚቀንሱ ካሳወቁ በኋላ የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን መዘዝ እንደሚኖር ሳውዲ አረቢያን አስጠንቅቀዋል። ተጽዕኖ ፈጣሪው የዲሞክራቲክ ሴናተርና የሴኔቱ የውጭ ግንኙነት ኮሚቴ ሰብሳቢ ቦብ ሜንዴዝ ዩናይትድ ስቴትስ የጦር መሳሪያ ሽያጭን ጨምሮ ከሳውዲ አረቢያ ጋር ያላትን ትብብር በአስቸኳይ ማገድ አለባት ብለዋል። ዩናይትድ ስቴትስ የሕግ አውጪዎች በሳውዲ መንግስት ላይ ከፍተኛ ትችት እየሰነዘሩ ባሉበት በዚህ ወቅት የባይደን አስተዳደር ከሳውዲ አረቢያ ጋር ያለውን ግንኙነት እንደገና እንደሚገመግም ገልጿል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር ቃል አቀባይ ኔድ ፕራይስ እንደተናገሩት ዋሽንግተን ከሳውዲ ጋር ያላትን ግንኙነት ከሕግ አውጪዎችና ከውጭ ሀገራት አጋሮች ጋር በመመካከር ላይ ነች ብለዋል። ባይደን ዩናይትድ ስቴትስን በተሻለ ሁኔታ ለማገልገል ከሳውዲ ጋር ያለውን ግንኙነት እንደገና ማስተካከል እንደሚያስፈልግ አስቀድመው ተናግረው ነበር። ይህ አቋም በቅርቡ በታወጀው የነዳጅ ቅነሳ ምክንያት መያዙን ፕራይስ ተናግረዋል። የእኛ መመሪያ ጥቅማችንን የሚያስጠብቅ ግንኙነት እንዳለ ማረጋገጥ ይሆናል። ከሳውዲ ጋር ጥቅሞቻችንን ያስከበረ የሁለትዮሽ ግንኙነት አይደለም ያለን ሲሉ ገልጸዋል። የነዳጅ ላኪ ሀገራት ድርጅት ኦፔክና ሌሎች አምራቾች እንደ ሩሲያ ያሉ ባለፈው ሳምንት በነዳጅ አቅርቦት ላይ እገዳ ማሳለፋቸውን ተከትሎ በአሜሪካ የአጋማሽ ዘመን ምርጫ ወቅት በሸማቾች የቤንዚን ዋጋን ከፍ ሊያደርግ ይችላል የሚል ስጋት ተፈጥሯል። ሳውዲ ባለፈው ሳምንት የነዳጅ ገበያን ለማረጋጋት በተላለፈው ውሳኔ መሰረት በቀን 2 ሚሊዮን በርሜል ምርትን ለመቀነስ መወሰኗ ይታወቃል። የሳውዲ አጋሮች በዋሽንግተንና በሪያድ መካከል ያለው የጸጥታ ግንኙነት ለሁለቱም የሚጠቅም እንጂ ለዩናይትድ ስቴትስ ብቻ ያጋደለ መሆን የለበትም ሲሉ ይደመጣሉ። ሳውዲ ግን የነዳጅ ዘይት ምርት መጠኑን ለመቀነስ ባለፈው ሳምንት ባሳለፍነው ውሳኔ ላይ የተሰነዘሩት ትችት በተጨባጭ ማስረጃዎች ላይ የተመሰረተ አይደለም ስትል ሳውዲ አረቢያ ውድቅ ታደርገዋለች። ሳውዲ አረቢያ በተጨማሪም ዩናይትድ ስቴትስ ውሳኔው በአንድ ወር እንዲረዝም ያቀረበችውን ጥያቄ በዓለም ኢኮኖሚ ላይ አሉታዊ መዘዝ ያስከትላል በማለት ውድቅ አድርገዋለች። ይህ ነገር ለባይደን በቅርቡ በአሜሪካ በሚደረገው የ midterm ምርጫ ይህ ድርጊት ተቀባይነት እንደሚያሳጣ ያውቃል። ለዛ ነው ሳውዲንም ምርጫ እንዳለብኝ እያወቅሽ አሴርሽብኝ አይነት ቂም እየያዘባት ያለው። ሌላው ደግሞ ይህ የሳውዲ ተግባር በጦርነት ውስጥ ያለችው ሩሲያ ነዳጇን እንድትቸበችብና ለጦርነቱም ሆነ ለኢኮኖሚዋ ድጋፍ እንድታገኝ በማሰብ ነው ተብሎም ግምት ተጥሏል።